አቶ ይልማ ገብረ ማርያም እባላለሁ። የተሰማራሁት 2013 የካቲት ላይ ነው። አሁን ከ2013 ጀምሮ አንድም የተበላሸ አቮካዶ የለም። የግብርና ባለሙያዎችም በተለያየ ጊዜ መጥተው ክትትል ያደርጋሉ። እኔም ከቦታው አልለይም። እግዚአብሔር በተመሰገነ ይሁን። እጅግ በጣም ውጤታማ፣ በጣም ጥሩ። መሬቱ ያው የአያቴ የነበረ ነው፣ ቅድመ አያት። ከዛ በኋላ ደግሞ ያው መሬት ያንሰኛል፣ እጅግ በጣም ነው የሚያንሰኝ። የግብርና ማመልክቻለሁ፣ ተስፋ አገኛለሁ፣ እጨምራለሁ ብዬ። ምክንያቱም አሁን ያለው አንድ ቦታ የቀረ የለም። በሙሉ እናንተም እንዳያችሁት ምርታማነት ወይም አትክልት ላይ የዋለ ነው። በሙሉ ሰብል አለበት። ይሄ ነው።
ሲጀምሩ ምን መጀመሪያ ምን ነበር?
መጀመሪያ በሙሉ ጉቶ፣ ጫካ፣ ባህር ዛፍ ነበር። ምንም አይነት ሜዳ የሚባል ነገር የለም። ያው ጉቶም እንዳያችሁት የተመነጠረ ነው፣ የወጣ ነው፣ የተከመረም አለ፣ ቤት የገባም አለ። ጫካ ነበር ባጭሩ። በመጀመሪያ የግብርና ልምዱ አለኝ። አዲስ አበባ ነው የተወለድኩት። እዛ የግብርና ልምድ አለኝ። ከዛ ከመጣሁ በኋላ ያሉት የወረዳ የግብርና ባለሙያዎች ድጋፍ አድርገውልኛል። የእነሱን ምክር እገዛ ተቀብዬ እኔም ወደ ኋላ ሳልል ምርቱ በጣም ውጤታማ፣ ለምሳሌ አሁን ታች በ2 ዓመት የተተከለ አይደለም፣ የ3 እና የ4 ዓመት ይመስላል። ይሄም እንደምታዩት ነው። 3 ዓመት አልሞላውም፣ 2 ዓመት ከ8 ወር ነው። ይሄ አሁን የቆምንበትም ከጀርባ ያለው ማለት ነው። ስለዚህ በጣም ምርጥ ነው፣ ቦታው ይሰጣል። ባይሆን በግራና በቀኝ ያሉ ሰዎች እንደኔ ቢያመርቱ፣ እኔም እገዛ ባለኝ አቅም አግዤ ቢያመርቱ ውጤታማ እንሆናለን የሚል ተስፋ አለ። ስኳር ድንች አለ፣ ጌሾ ደግሞ እንደ አጥር በሁለቱም አቅጣጫ አለ። ከዛ ያለፈ ደግሞ መኖዎች አሉ በሁለቱም አጥር በኩል። በሌላ መልኩ ደግሞ እንሰት ይኸው እንደምታዩት እንሰት ጥላም ይሆናል፣ ውሃም ደግሞ የመያዝ አቅም አለው በጋ ላይ። ከእንሰት ውጭ ደግሞ ታች ማነው ላይ ምንድነው የሚባለው የኮሰረት ስጋ መጥበሻ እነዛም ሁሉ የወተት ከብቶች አግብቻለሁ። ሁለት አንዱ ወልዷል፣ አንደኛው ደግሞ እርጉዝ ነው። ሌላ ሁለት ደግሞ አሉ። እነሱም ቅርብ ጊዜ ይይዛሉ ብዬ ተስፋ አደርጋለሁ። ፍየሎች አንድ ስድስት ፍየሎች አሉ፣ ሰባት ነበሩ፣ ስድስት ፍየሎች አሉ አሁን ለጊዜው።
ምንም አናስሞክረው።
ንብ አለ። ያው የገባው ሌላ ሰው ጋር ነበር፣ ሰው ጋር ሆኖ እጠቀምበት ነበር። አሁን ቤት ሙሉ ለሙሉ ያው ሰራተኛም ስላለኝ እኔ ጋር አስገብቻለሁ። ያው በዚህ የግንቦት ወር ነው ተጠቃሚ ነኝ ብዬ ተስፋ አደርጋለሁ። ቢበዛ 10 ቀን ነው፣ ካልሆነ በሳምንት እዚህ እመጣና ሳምንት ቆይቼ ወይም 4 ቀን ቆይቼ ነው የምሄደው። በጣም ጥሩ። ያው የተነሳሳሁበት ብዙ ዘርፍ አለ። ያው የኑሮ ውድነት እየከበደ ነው። ሁለት ደግሞ ወጣ ብለህ የእርሻ ስራ ብትሰራ ውጤታማ እንደሆነ በሚዲያም ይታያል፣ ሰዎችም ሲሰሩ ታያለህ። እኔም ደግሞ ከልጅነት ጀምሬ ቅጠላ ቅጠል ለምሳሌ vegetable የምንላቸው ሰላጣ፣ ቆስጣ፣ ካሮት እነዛ ሁሉ አመርት ነበር።
አዲስ አበባ።
አዎ፣ ያ ልምድ ስለነበረኝ በስፋት ደግሞ የተወለዱበት አባቴ የተወለደበት ቦታ ላይ እኔ አዲስ አበባ ብወለድም ለምን የሚል እሳቤ ይዤ ሙሉ ለሙሉ ወንድሞቼም እህቶቼም ይህ እሳቤ ውስጥ ነው አሁን ያለ ነው።
ምርት ለብዙ ነገር ጥቅም ስላለ
በመጀመሪያ እኔ ተጠቃሚ ነኝ። ጎረቤቶቼ አሁን እኔ ራሴ አቮካዶ ችግኙ ራሴ ገዝቼ እንኳን ቢተክሉ ራሴ ተጠቃሚ ነኝ። ምክንያቱም አንደኛ ለእይታ ብቻ ሳይሆን ምናልባት in case አውሬ እንኳን የሚያስፈራ አውሬ የለም ቢመጣ እኔ ጋር ከበላ እነሱ ጋር ሄዶ አንድ በቃ ብዙም ሊጎዳ አይችልም። ሁለት ደግሞ የኔ ብቻ ማግኘት ሌላው እየተራበ ምንም የሚጠቅመኝ ነገር የለም። በሶስተኛ ደረጃ ሀሳቡ ጠይቄያለሁ፣ እንሰራለን የሚል ነገር ተስፋ አለ። የአቅምም ችግር ውስንነት አለ። ቢሆንም ግን አንዳንዶቹ እኔ ከመጣሁ በኋላ እጅግ በጣም ደስ ብሏቸው even የሚመርቁኝ ሁሉ አሉ። በጣም በብዛት ሰዎቹ እየመረቁኝ።